መንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እናቶች እንዲሁም ሕፃናት በኃያሉ አምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ልዑለ ባሕርይ አምላካችን እግዚአብሔር በደላችንና ስህተታችንን ሳይመለከት በቸርነቱና በምሕረቱ ጠብቆ ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። ቀደስክዎ ለዝንቱ ቤት ከመ ይኅድር ስምየ በላዕሌሁ፣ ስሜ በእሱ ያድር ዘንድ ይህን ቤት ቀድሼዋለሁ። መጽሐፈ ዜና መዋዕል ምዕራፍ 7 ከቁጥር 12 ላይ ያለ ኃይለ ቃል ነው። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቃሉን የተናገረው የሁላችን ፈጣሪ እግዚአብሔር አምላክ ነው። ቃሉ የተነገረው ደግሞ የእግዚአብሔርን ቤት ላነጸና ለእግዚአብሔር ክብር ለተንበረከከ ለንጉሡ ሰሎሞን ነው። በዘመነ ብሉይ ሰሎሞን የዳዊት ልጅ የታቦተ ጽዮን ማደሪያ የሆነውን ቤተ መቅደስ ለመስራት አባቱ ዳዊት በሱባኤ ገብቶ ከእግዚአብሔር ባገኘው መሰረት እግዚአብሔር ዕድሉን ለሰሎሞን ሰጥቶት፣ ሰሎሞንም እግዚአብሔር በፈቀደለት መሰረት የእግዚአብሔርን ቤት አቅሙ በሚችለው መጠን እግዚአብሔር የሚመሰገንበትን ቤተ መቅደሱን ሰርቷል። ከተለያዩ ሀገሮች ከተለያዩ ነገስታት ግብር ጭምር እያስገበረ የእግዚአብሔር ቤት በአማረና በተወደደ ሰርቷል። ከዚህ ይልቅ የእግዚአብሔር ቤት ያማረና የተወደደ ያደርገው የሰሎሞን ልዩ የሆነ ፍቅር የተሞላበት ፍላጎቱ ነበረ። ሰሎሞን የእግዚአብሔር ቤት ለመስራት ፍቅር በተሞላበት ፍላጎት ራሱን ዝቅ በማድረግ የእግዚአብሔርን ቤት ሰርቷል። እግዚአብሔርም ትሕትናውን፣ ፍቅሩን፣ አገልግሎቱን ተቀብሎለታል። የእግዚአብሔር ቤት ሲሰራ ከሕንፃው ከግንቡ ይልቅ ከልብ በሆነ ከልብ በመነጨ ፍቅር የሚደረገው ስራ ሁሉ በእግዚአብሔር ዘንድ አስደሳችነት አለውና እግዚአብሔርም የሰሎሞንን ጥያቄ ተቀብሎ ሰሎሞን ቤቱን ሰርቶ ከጨረሰ በኋላ እግዚአብሔር ፊት በሌሊት ሰግዶ እግዚአብሔርን ይለምን ጀመር ይላል። ጌታዬ እግዚአብሔር ሆይ ይህን የሰራውን ቤት አንተ ባርክልኝ፣ የሰራሁትን ቤት አንተ ደርበት፣ ስምህ ይቀደስበት፣ ምስጋና ይነገርበት ብሎ እግዚአብሔርን ሲጠይቀው እግዚአብሔር በሌሊት ለሰሎሞን ተገለጠለት ይላል። ይህን ቤት የሰራኸውን ቤት ጸሎትህን ሰምቻለሁ፣ ልመናህንም ተቀብያለሁ። ይህንም ስፍራ ለራሴ ለመስዋዕት ቤት መርጬዋለሁ። ይህ ብቻ አይደለም፣ በዚህ ጸሎትህ በዚህ ልመና አንተ በሰራኸው ቤት በዚህ እኔ በማድርበት ቤት ዝናብ እንዳይወርድ ሰማያቱ ቢዘጉ ወይም ምድሪቱን ይበላ ዘንድ አንበጣ ቢመጣ ወይም በሕዝብ ላይ ቸነፈር ሕዝቡን የሚጨርስ በሽታ ቢታዘዝ በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ እውነት እልሃለሁ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። የእግዚአብሔር ቤት እግዚአብሔር በሚያድርበት በመቅደሱ መከራ ቢመጣ ችግር ቢመጣ ያው መጠጊያ መማፀኛ ከተማችን ነው። እንደሚታወቀው ሰዎች መከራ በሚመጣባቸው ሰዓት፣ ችግር በሚደርስባቸው ሰዓት መዳን ወደሚችሉበት ቦታ ነው የሚሸሸጉት። የእግዚአብሔር ቤተ መቅደስ በነፍስም በስጋም ማዳን የሚችል የእግዚአብሔር የምሕረት መገለጫው አደባባይ ነው። ዛሬ እግዚአብሔር ፈቅዶልን አባቶቻችን ታሪክ ሰሪዎቹ ለልጆቻቸው በረከትን ያስቀመጡልን አባቶቻችን ታላላቆቹ ነገስታት ይህንን ታላቅ ቤተክርስቲያን በ1889 ማለት ነው የዛሬ 123 ዓመት ይህን ቤተክርስቲያን ሰርተው አንጸው ገንብተው ልክ እንደ አባታቸው እንደ ሰሎሞን እግዚአብሔርን ተንበርክከው በጸሎት ጠይቀው ይህን ቤት ቀድስልን፣ ባርክልን፣ በዚህ ቤት የሚማጸኑትን ሁሉ ጸሎታቸውን ስማልን፣ በዚህ ቤት የሚሰዋ መስዋዕት የሚታጠነው ማዕጠንት ወደ አንተ እንዲደርስ አድርግልን ብለው ጸልየዋል፣ አልቅሰዋል። እግዚአብሔርም ጸሎታቸውን ሰምቷቸዋል። እንግዲህ የዛሬ 123 ዓመት የታነጸው ይሄ የመንበረ መንግስት ግቢ ቅዱስ ገብርኤል ቤተክርስቲያን እንደሚታወቀው ቀድሞ በቤተ መንግስቱ ውስጥ እንደነበረ ይነገራል። በቤተ መንግስቱ ውስጥ ማለት ኪዳነ ምሕረት ያለችበት ቤተ መቅደስ ላይ አብሮ እንደነበረ እና ከቤተ መንግስቱ አጥር ጋር የተያያዘ ስለነበር ያው ቤተ መንግስት ውስጥ ደግሞ ጭፈራው ምኑም ስለነበረ ትንሽ ባሕታውያን መጥተው ከገብርኤል ጋር አብረህ እንዲህ አይነት ሰዎችን ማስቀመጥ አያስፈልግም እና ወይ አንተ ቦታህን እልፍ አድርገህ ስራ ወይ ለገብርኤል ቦታ አመቻች ብለው እንደነገሯቸውና ንጉሱም ከቤተ መንግስቱ ያልራቀ በጣም ያልተጠጋ ቦታ ፈልጉልኝ ብለው እነዚህን ባለስልጣኖቻቸውን አዘዋል። በዚህ ምክንያት ከግቢውም ሳይርቅ ከቤተ መንግስቱም በጣም ሳይጠጋ የአንድ ባለስልጣን ቤት የነበረበት ቦታ ላይ እዚህ አሁን ያለበት ቤተ መቅደስ ላይ አመጥተው በሚገባ በአማረ ሁኔታ ሰርተውታል። መቅደስ፣ ቅድስት፣ ቅኔ ማህሌት ያለው ሶስት ደረጃ ያለው ቤተ መቅደስ በደብተራ ኦሪት አምሳል በክብ ሰርተውታል ማለት ነው። እንግዲህ ያው ቤተ ክርስቲያን ደብተራ ኦሪቷ ወይም ደግሞ የመቅደሰ ሰሎሞን ለአዲስቷ ኪዳን ቤተ ክርስቲያን ምሳሌ ነው። ያኛው ጥላ ነው፣ ይሄኛው አካል ነው። ያኛው ምሳሌ ነው፣ ይሄኛው አማናዊ ነው። ያኛው ምድራዊ ሟች ፈራሽ በስባሽ እንስሳት ይሰውበታል። ይሄኛው ደግሞ ሰማያዊው በግ ኢየሱስ ክርስቶስ ይሰዋበታል። ያኛው ለጊዜው ለኃጢአታቸው ወይም ደግሞ ለችግራቸው መቅረፊያ የሆናቸው ዘንድ ጊዜያዊ መስዋዕት ይሰዋሉ። እኛ ዘላለማዊ መስዋዕት እንሰዋበታለን። ቤተ ክርስቲያን እንደሚታወቀው መገለጫዎች አሏት። ቤተ ክርስቲያን ስንል እንግዲህ ምዕመናን ቤተ ክርስቲያን ይባላሉ። የቤተ ክርስቲያን የክርስቲያኖች ጉባኤ ስብስብ ቤተ ክርስቲያን ይባላል። ቅዱስ ሥጋውና ክቡር ደሙ የሚሰዋበት ቤተ መቅደሱ ቤተ ክርስቲያን ይባላል። ይህቺ ቤተ ክርስቲያን ቅዱስ ሥጋውና ክቡር ደሙ የሚሰዋባት ቤተ ክርስቲያን ወይም ደግሞ የምዕመን ጉባኤ ልደቷ እንደሚታወቀው ጌታችንና መድኃኒታችን ኢየሱስ ክርስቶስ ባረገ በ10ኛው ቀን፣ በተነሳ በ50ኛው ቀን፣ ባረገ በ10ኛው ቀን በበዓለ 50 ወይም በበዓለ ጰራቅሊጦስ ዕለት የልደቷ ቀን ነው። በዚህ ዕለት የተወለደችው አዲስ ኪዳኗ ቤተክርስቲያን እንደሚታወቀው ቅድስት እንድትሆን በክርስቶስ ደም ተዋጅታለች። የመጀመሪያው ቅድስት የሚል ስም አላት። ከሌላው የተለየች፣ የነጻች፣ የተቀደሰች ቅድስት ትባላለች። የእግዚአብሔር መኖሪያ ናት። ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው በኤፌሶን 2:20 ላይ እንደገለጸው የእግዚአብሔር መኖሪያ ናት። አንዲት ናት። በከተማ፣ በገጠር፣ በዋሻ፣ በሕንፃ፣ በወርቅ፣ በብረት፣ በጭቃ፣ በጨፈቃ ብትሰራ አሐቲ ቅድስት ቤተ ክርስቲያን ትባላለች። ንጉሥም ይሁን ጳጳስ፣ ባለጸጋም ይሁን ሀብታም፣ ታናሽም ይሁን ታላቅ፣ ሴትም ይሁን ወንድ በክርስቶስ ልጅነት ከተወለደ በኋላ በክርስትናው የምግባር መበላለጥ ሊኖር ይችላል እንጂ በክርስቲያንነቱ እኩል ነው። አንድ ክርስቲያን ይባላል። በክርስትና እምነት አንዱ ክርስቲያን ሌላውን ክርስቲያን የሚበልጠው በምግባር ካልሆነ በቀር በክርስትና ሁሉም በክርስቶስ የተወለደ የአንዲት ቤተክርስቲያን ልጅ ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በመወለድ ሁላችንም እኩል ነን። እዚህ በኋላ የተሰጠንን ጸጋ ማብዛት፣ ማትረፍ፣ ማበርከት እያንዳንዱ ስጦታ ነው እና ስለዚህ አንዲት ናት ቤተክርስቲያን፣ አሐቲ ቤተክርስቲያን ትባላለች። በቅዱስ መጽሐፍ በኤፌሶን 4:4 ላይ ተመዝግቦ እንደምናገኘው አሐቲ ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ አባቶቻችን ሐዋርያት የመሰረቷት፣ ያመኑባት፣ ያሳመኑባት አንዲት ቤተክርስቲያን ትባላለች።
ሌላው ኃይል እንዲኖራት ልዩ ልዩ ስጦታዎች ተሰጥቷታል። ቤተክርስቲያን መንፈስ ቅዱስ አካሉ አንድ ሲሆን ስጦታው ግን ብዙ ነው። በቤተክርስቲያን በመንፈስ ቅዱስ በተቀደሰችዋ ቤተክርስቲያን በክርስቶስ ደም በተዋጀችዋ ቤተክርስቲያን ልዩ ልዩ ሀብት አለ፣ ልዩ ልዩ ጸጋ አለ። በመንፈስ ቅዱስ በተወለዱ ክርስቲያኖች ልዩ ልዩ ሀብት አለ፣ ልዩ ልዩ ጸጋ አለ። እንደተባለው የክርስቶስ ማደሪያዎች እንደመሆናችን መጠን፣ የክርስቶስ አካል እንደመሆናችን መጠን ለአንዱ ትንቢት የመናገር፣ ለሌላው መዝሙር የመዘመር፣ ለሌላው የመፈወስ፣ ለሌላው ወንጌል የማስተማር፣ ለሌላው የመመጽወት፣ ለሌላው ደግሞ ሌላ ጸጋ፣ ብዙ ጸጋ አለ፣ ብዙ ሀብት አለ፣ ብዙ ትሩፋት አለ፣ ብዙ በረከት አለ በቤተ ክርስቲያን ላይ። ስለዚህ ቤተ ክርስቲያን አንዲት ስትሆን ግን ልዩ ልዩ ስጦታዎች አሏት። ሮሜ 12:3 በተገለጸው መሰረት ማለት ነው። ሌላው ቤተ ክርስቲያን አግባብና ስርዓት እንዲኖራት ልዩ ልዩ መሪዎች ተሰጥተዋታል። ቤተ ክርስቲያን የምትባለው መመሪያ ያላት፣ ሕግ ያላት፣ ደንብ ያላት፣ ስርዓት ያላት እና በስርዓትና በሕግ የምትመራ ቤተክርስቲያን ትባላለች። ውጭ ሀገርም ትኑር አገር ውስጥም ትሁን የትኛውም አካባቢ ትሁን ቤተክርስቲያኗ ኦርቶዶክሳዊት ቤተክርስቲያን አንድ አይነት ዶግማ አላት፣ አንድ አይነት ምስጋና አላት፣ አንድ አይነት እምነት አላት። በየትኛውም ዓለም ያሉ ኦርቶዶክሳውያን ሥላሴን በአካል ሶስት፣ በባህሪ በሕልውና በአገዛዝ አንድ አምላክ ብለው ያምናሉ። ይሄ አንዱና ዋናው ማንም ሊሽረው ሊበርዘው የማይችለው ዶግማዊ ሕጋቸው ነው። በየትኛውም ዓለም ያሉ ኦርቶዶክሳውያን የክርስቶስ ማደሪያ የሆኑ ክርስቲያኖች በቅዱስ ሚካኤል ስምም ቤተክርስቲያን ትሰራ፣ በእመቤታችን ስም ቤተክርስቲያን ትሰራ፣ በቅዱሳን በጻድቃን በሰማዕታትም ስም ትሰራ፣ ግን በውስጧ እነዚህ ቅዱሳን በተሰጣቸው ጸጋ ስሙ ይሰየምላቸው እንጂ በቤተ ክርስቲያኗ በውስጧ የሚሰዋው ቅዱስ ሥጋውና ክቡር ደሙ ግን አንዱ ወልድ ዋሕድ ኢየሱስ ክርስቶስ ቅድመ ዓለም ከአብ ያለ እናት የተወለደው፣ ድኅረ ዓለም ከእመቤታችን ከድንግል ማርያም ያለ አባት የተወለደው፣ ወልደ አብ ወልደ ማርያም በተዋህዶ የከበረው ኢየሱስ ክርስቶስ አማናዊው በግ፣ አማናዊው ድህነት፣ አማናዊው አምላክ ኢየሱስ ክርስቶስ ይሰዋባታል። ክርስቲያኖቹም በዚህ በተወለዱባት ቤተክርስቲያን፣ እረፍት በሚያገኙባት ቤተክርስቲያን፣ በሚማሩባት ቤተክርስቲያን፣ በሚማጸኑባት ከተማቸው ምግበ ሥጋቸውንም ምግበ ነፍሳቸውንም ይመገቡባታል። ምግበ ነፍሳቸውን ቅዱስ ሥጋውንና ክቡር ደሙን ይበሉበታል፣ ይጠጡበታል። ምግበ ሥጋቸውን ምግበ ነፍሳቸውን ቅዱስ የሆነውን የእግዚአብሔርን ቃል ይማሩበታል፣ ያስተምሩበታል። ቅዱስ የሆነውን እምነታቸውን ይገልጹበታል። በዚህ ቤተ ክርስቲያን ይሄ አንድነታችንን የሚገልጸው አሐቲ ቤተ ክርስቲያን የሚያስብላትም ይሄ ነው። ቤተ ክርስቲያን እንደተባለው በግንብም ትሰራ፣ በወርቅም ትሰራ፣ በጨፈቃም ትሰራ፣ የግንባታዋ መለያየት፣ የሀብቷ መብዛት፣ የስራዋ ማነስ ወይም ደግሞ የቤተክርስቲያኗ መጥበብ የሚሰዋውን ክርስቶስን አይቀይረውም፣ አይለውጠውም። ያው አንዱ ክርስቶስ ነው የሚሰዋባት። በቤተ ክርስቲያን ባሉት አገልጋዮች አማካይነት የፈለገ ኃጢአተኛም ይሁን የፈለገ በደለኛም ይሁን የክርስቶስን ቅዱስ ሥጋና ክቡር ደም ከመለወጥ አይከለክለውም። የክርስቶስ ቸርነት ከኛ ኃጢአት በላይ እንጂ ከኛ ኃጢአት በታች አይደለም። በዛውም ላይ ደግሞ በገባው ቃል መሰረት እስከ ዕለተ ምጽአት ይሰዋል፣ ይፈተታል፣ ይቀዳል፣ ደግሞ ይቀዳል፣ ስጋው ይቆረሳል። ስለዚህ ለበቁት ይሰጣል፣ ላልበቁት ደግሞ ለንስሐ እግዚአብሔር በተለየ መንገድ ያው ጊዜ ይሰጣቸዋል ማለት ነው። ነገር ግን ቤተክርስቲያን በጭቃም በጨፈቃም ትሰራ አንዲት ቤተክርስቲያን ነች። አንዱ የክርስቶስ ቅዱስ ሥጋና ክቡር ደም የሚሰዋባትም ናት። በዚህ አሐቲ ቤተክርስቲያን የምንላትም ለዚህ ነው። አንድ ስርዓት አላት የምንላትም ለዚህ ነው። በየትኛውም ቤተክርስቲያን የተሰራችው ቤተክርስቲያን የምትሰዋው አንዱን ክርስቶስን ነው። የምታመልከው አንዱን እግዚአብሔርን ነው። የሚማጸኑባት በሥላሴ የተወለዱ በመንግስቱ አንድ ሆነው መንግስቱን የሚወርሱ ክርስቲያኖች ናቸው። ስለዚህ ይህች ቤተክርስቲያን መመሪያ አላት፣ ሕግ አላት፣ ስርዓት አላት። ስለዚህ አሐቲ ቤተክርስቲያን የምትባለው ለዚህ ነው። ሌላው ቤተክርስቲያን ስራም የራሷም ሕግና ስርዓት እንዳላት ሁሉ ስራም አላት፣ ደግሞ የተሰጣት ስራ አላት። ስራዋ ደግሞ ወንጌልን ለሰዎች ሁሉ መስበክና ማስተማር። የቤተክርስቲያን ትልቁ ስራዋ የሞተላትን በደሙ የመሰረተላትን የክርስቶስን መመሪያ ማስተላለፍ ነው። ሌላው ሰዎች የወንጌልን ቃል ሲያምኑ በጥምቀት ትቀበላቸዋለች። ልጆችን ወልዳ ለክርስቶስ ማቅረብ ነው። በአብራከ መንፈስ ቅዱስ በማኅፀነ ዮርዳኖስ የምንወለደውም በዚች ቤተክርስቲያን። የመጀመሪያዋ እናት ሔዋን በቅዱስ መጽሐፍ እንደምናውቀው ከአዳም ጎን ተገኝታ ለአዳም ረዳት ሆና ተሰጥታ አዳምን ከገነት እንዳወጣችው ከእግዚአብሔር እንደለየችው እናውቃለን። ዳግሚት ሔዋን ከክርስቶስ ጎን የተገኘችው ማየገቦ የክርስቶስ ማየገቦ ወይም የጎኑ ውሃ ግን ዳግሚት ሔዋን ትባላለች። ለእኛ ደግሞ ከእመቤታችን ቀጥላ ይችኛዋ ደግሞ ዳግሚት ሔዋን ትባላለች። ከክርስቶስ ከቀኝ ጎኑ የወጣው ማየገቦ ሔዋን የወለደቻቸው ልጆች ቃየል ወንድሙን ለመግደል ነው የተነሳው። ከማየገቦ የተወለዱት ክርስቶሳውያን ክርስቲያኖች ግን ስለ ክርስቶስ ፍቅር የሚገድሉ ሳይሆን የሚገደሉ፣ የሚያባርሩ ሳይሆን የሚባረሩ፣ የሚቀየሙ ሳይሆን ይቅር የሚሉ፣ የሚገፉ ሳይሆን የሚገፉ፣ ለሌሎች ራሳቸውን አሳልፈው የሚሰጡ እውነተኞች የክርስቶስ ልጆች የሚወለዱባት ዳግሚት ሔዋን የክርስቶስ ማየገቦ በክርስቶስ በጎኑ ውሃ ተወልደን ከሥላሴ አብራክ ተወልደን በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ ተወልደን በክርስቶስ ክርስቲያኖች ተብለን ቤተ ክርስቲያን የሚለውን ስያሜና የክርስቶስ ማደሪያነትን የምናገኘው በዚች ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን ታስተምራለች፣ ቤተ ክርስቲያን ትወልዳለች። ሌላው ቤተ ክርስቲያን ልጆቿን በአደራ ደግሞ የመዝገብ መዝገብ ሆና የአደራ ግምጃ ቤታችን ናት። የሰው ልጅ እንደሚታወቀው መኖር ያለበትን ያህል ኑሮ ያልፋል። ሲያልፍ እስከ ዳግም ምጽአት ድረስ በአደራነት ለዳግም ትንሣኤ፣ ለአማናዊ ትንሣኤ፣ ለመጨረሻው ትንሣኤ በአደራነት የምንቀመጥባትም የአደራ መዝገብ ቤታችን ናት ቤተክርስቲያን። ሌላው የቤተ ክርስቲያን ዋናው የህብረቷ ምስጢር ቅዱስ ቁርባን ነው። ኦርቶዶክሳዊት ቤተ ክርስቲያን ሆና ቅዱስ ቁርባንን የማትሰጥ ኦርቶዶክሳዊ ቤተክርስቲያን የለችም። ኦርቶዶክሳዊት ቤተክርስቲያን ልጆችን በ40 ቀን በ80 ቀን ወይም እንደመጡበት በክርስቶስ የማትወልድ ክርስቲያኖች አድርጋ የማታጠምቅ ቤተክርስቲያን የለችም። ስለዚህ ቤተክርስቲያን ማስተማር፣ ማጥመቅ፣ ማቁረብ ትልቁ ስራዋ ይሄ ነው። ሌላው የቤተክርስቲያን ስልጣን ሁለት ታላላቅ ስልጣኖች አሏት። የመጀመሪያው ከቤተ ክርስቲያን ሕግና መመሪያ ውጭ ሆነው የቤተ ክርስቲያን መመሪያና ሕግ የማያከብሩና እንደ ቤተ ክርስቲያን ሕግና መመሪያ የማይኖሩትን ልጆች ወይም ደግሞ ነን እያሉ ያልሆኑትን ታስተምራለች፣ ትመክራለች፣ ትገስጻለች። ይህንንም ያልተቀበሉትን ከዚህም በላይ የሆኑትን ደግሞ ታስራለች፣ ማለት ታወግዛለች። ከዚህ ባለፈ ደግሞ ሌላውና ሁለተኛው በኃጢአት የታሰሩትን፣ በሰይጣን የታሰሩትን፣ በክህደት የታሰሩትን፣ በተለያየ ደዌ የታሰሩትን ደግሞ ቤተክርስቲያን ትፈታለች። ማሰርም መፍታትም ስልጣን ያላት ኦርቶዶክሳዊት ቤተክርስቲያን ናት። ሌላው የቤተክርስቲያን የመጨረሻው ተስፋዋ የክርስቶስ ዳግም ምጽአት ነው። እስከ ክርስቶስ ዳግም ምጽአት ኦርቶዶክሳዊት ቤተክርስቲያን በየትኛውም ያለችው አሐቲ ቤተክርስቲያን ልጆቿን ስታስተምር፣ ስታጠምቅ፣ ስታቆርብ፣ ስትፈታ፣ ስትመክር፣ ስትናዝዝ ትኖራለች። በዳግም ምጽአት ደግሞ በክብር ልጆቿ ክርስቲያኖች የትንሣኤ ለባሾች ሆነው የክብር ትንሣኤ ተነስተው ከክርስቶስ ጋር በአንድነት የሚኖሩበት ይሄ የመጨረሻው ተስፋ የቤተክርስቲያን ተስፋ እሱ ነው። ስለዚህ ዛሬ እኛ ይህንን ታላቅ አባቶቻችን የሰሩልን የመንበረ መንግስት ቅዱስ ገብርኤል ገዳም የ123ኛ ዓመት በዓል ስናከብር ክርስቲያኖች ልናስበው የሚገባ ነገር አለ። የመጀመሪያው የአባቶቻችንን ጽናት ማሰብ፣ በእግዚአብሔር ላይ ያላቸው ፍቅር፣ በእግዚአብሔር ላይ ያላቸው መጽናት፣ በእግዚአብሔር ላይ ያላቸው ተስፋ፣ ለቤተ ክርስቲያን ያላቸው ፍቅር። ትናንት አባቶቻችን አገር እየመሩ የሕዝብ አባት ሆነው ጎን ለጎን ደግሞ እምነታቸውንም አክብረው እምነታቸውንም አስከብረው ቤተ ክርስቲያን ሰርተው ታሪክ አስቀምጠው አልፈዋል። ዛሬ ያለንበት ጊዜ ያ ጊዜ አይደለም። ክርስቲያኖች እንደሚታወቀው በተለይ አሁን ያለንበት ጊዜ የጭንቅ፣ የመከራ፣ የሐዘን ጊዜ ነው። እንደተባለው ለታላቁ ለእግዚአብሔር አገልጋይ ለሰሎሞን በተገባለት ቃል መሰረት በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል እግዚአብሔር። ዛሬ ምዕመናን እንደምታውቁት ምድራችን የታመመችበት፣ ኃጢአታችን የበዛበት፣ ሰላማችን የተወሰደበት፣ ፍቅራችን የጠፋበት፣ ሰው ለሰው የተጨካከነበት፣ ነግቶ የምንሰማው የደስታ ምንጭ የደስታ ወሬ ሳይሆን በየጊዜው የሞት መርዶ፣ የጭንቀት ወሬ፣ የሰላም የማጣት ወሬ፣ አገር ከሀገር ጋር፣ ሕዝብ ከሕዝብ ጋር፣ መንግስታት ከመንግስታት ጋር ሰላም ያጡበት ጊዜ ነው። በዚህ ሰዓት በተለይ ተስፋ ለቆረጠው ዓለም፣ ቀኑ ለጨለመበት ዓለም፣ ግራ ቀኙን ግራ ተጋብቶት በቀቢጸ ተስፋ ውስጥ ላለው ዓለም እኛ በክርስቶስ ክርስቲያን የተባልነው በተለይም ደግሞ የጸኑት አባቶቻችን ጽናታቸውን አስተምረውን ያለፉት ልጆች መሆናችን የሚገለጸው በዚህ ሰዓት በተቀደሰው ዙፋን ፊት ለአባቶቻችን ቃል በገባላቸው በቅድስናው ቤተክርስቲያን በቅድስት ቤተክርስቲያን መጥተን ልባችንንም ሕይወታችንንም ለእግዚአብሔር ሰጥተን ተንበርክከን እንባችንን አፍሰን ልንጠይቀው ይገባል። እንዲህ ብናደርግ በእርግጠኝነት የጨለመው ይበራል፣ የጠመመው ይቀናል፣ ተስፋ የቆረጠው ተስፋ ይለመልማል፣ የታመመው ይፈወሳል፣ የተወለዱት ሕፃናት ያድጋሉ። ይህ ካልሆነ ግን የእኛ ክርስትና መገለጫው በራሱ ባዶ ሊሆን ይችላል። ምክንያቱም መድኃኒታችን ኢየሱስ ክርስቶስም በዚህ በማቴዎስ 5 ላይ ኩኑ ፍጹማነ ከመ አቡክሙ ሰማያዊ ፍጹም ውእቱ ከመ ይርአዩ ምግባሪክሙ ሰናየ ወይሰብሕዎ ለአቡክሙ ዘበሰማያት። እኔ አባታችሁ ፍጹም እንደሆንኩ እንደኔ እንደ አባታችሁ ፍጹማን ሁኑ። መልካሙን ስራችሁን አይተው እኔን ሰማያዊ አባታችሁን ያመሰግኑ ዘንድ እንደኔ እኔን ሰማያዊ አባታችሁን ታስመሰግኑ ዘንድ ያው ስራችሁን ሰዎች አይተው እኔን እንዲያመሰግኑ፣ በምግባራችሁ እግዚአብሔርን እንዲያመሰግኑ፣ በጾማችሁ እግዚአብሔርን እንዲያመሰግኑ፣ በምጽዋታችሁ እግዚአብሔርን እንዲያመሰግኑ፣ በፍቅራችሁ እግዚአብሔርን እንዲያመሰግኑ እንደኔ እንደ አባታችሁ ፍጹማን ሁኑ ይላል። ፍጹምነት እንዴት ይመጣል? በመፋቀር፣ እርስ በርስ በመረዳዳት፣ በመተጋገዝ፣ በተለይም በዚህ ዘመን ሰው በጠፋበት ዘመን ሰው ሆኖ በመገኘት አንድ መሆን ያስፈልጋል፣ መረዳዳት ያስፈልጋል። ከዚህም ጋር ደግሞ አባቶቻችን ያስቀመጡልን አደራ ጠብቆ ለቀጣዩ ትውልድ ማስተላለፍ ያስፈልጋል። ልጆቻችን አሁን የአባቶቻችን ታሪክ የሚቀበሉ ናቸው ወይ? በሰንበት ትምህርት ቤት ተምረው የሚያድግ ሕፃናት አሉን ወይ? በአብነት ትምህርት ቤት ተምሮ ለቤተክርስቲያን ነገ አገልጋይ የሚሆን ካህን አለን ወይ? በገዳማውያን አባቶች ገብቶ ምነናውን ፈጽሞ ለነገዋ ቤተክርስቲያን አባት የሚሆን መናኝ አለን ወይ? ቆም ብለን ልናስብ ይገባል። ምእመናን፣ አሁን ያስደነገጠን በሽታው ሊሆን ይችላል። ያስጨነቀን አሁን ዓለም የሚያወራው ነገር ሊሆን ይችላል። ውስጣችን ግን ተበልቷል። የአብነት ትምህርት ቤት ከሌለ የነገዋ ቤተክርስቲያን የለችም። የሰንበት ትምህርት ቤት ወጣቶች ተተኪ ከሌሉ የነገዋ ቤተክርስቲያን የለችም።
ገዳማውያን አባቶች በምነና የሚተኩ ከሌሉ የነገዋ ቤተክርስቲያን የለችም። ስለዚህ እዚህ ላይ አጥብቀን ልንሰራ ይገባል። ይህም ቤት አድርበት ዘንድ ወድጄዋለሁ ቀድሼውማለሁ ያለው እግዚአብሔር ይህም ቤት ያድርበት ዘንድ የእኛ አካል ሊቀደስ ይገባል። የመጀመሪያው እግዚአብሔር የሚያድርበት ቤት የእኛ አካል ነው። እግዚአብሔር የሚቀድሰው ማኅደር የእኛ አካል ነው። ስለዚህ የእኛ አካል ከተቀደሰ በእኛ አካል ውስጥ የተሻሉ ትውልዶች ይገኛሉ። በእኛ ወንጌል መስበክ የተሻሉ ዜጎች ይገኛሉና ምዕመናን አባቶቻችን ያስቀመጡልን አደራ ጠብቀን ይህን ታሪካዊ ቦታ ከዚህ ታሪኩ በበለጠ የተሻለ ስራ ሰርተን የአባቶቻችንን መተካት እንኳን ባንችል ታሪኩን ጠብቀን ለቀጣዩ ትውልድ እንድናደርስ እንድናስተላልፍ አምላካችን እግዚአብሔር ያግዘን። በያለንበት በውጭም በውስጥም በስደትም በሰላም ቦታም በስልጣንም በትንሹ ስራ ያለን ሁሉ እያንዳንዳችን የራሳችን የሆነ ልናደርገው የሚገባ ግዴታ አለብን። እምነትን ለመግለጽ ስልጣን አይደለም የሚፈለገው። እምነትን ለመግለጽ ሀብት አይደለም የሚያስፈልገው። እምነትን ለመግለጽ የተሻለ መሬት የተሻለ ቦታ አይደለም የሚፈለገው። እምነትን ለመግለጽ የጸና ልብ ያስፈልጋል። በጸና ልቡና በጸና እምነት ከኔ ይሄ ይጠበቃል፣ እኔ ለቤተ ክርስቲያኔ፣ እኔ ለሀገሬ፣ እኔ ለወገኔ፣ እኔ ለእግዚአብሔር ሕዝቦች ይህን ማድረግ አለብኝ ብለን አስበን አውጥተን አውርደን እግዚአብሔር የፈቀደልን ያህል ልንሰራ ይገባናል። እምቅድመ ታብልየነ ዓለም ንሕነ ናብልያ ለዓለም። ዓለም እኛን ሳታስረጀን እኛ አስቀድመን ዓለምን ልናስረጃት ይገባል። ማለት በስራ ልናስረጃት ይገባል። ሐዋርያው አኀውየ ኢትትሀከዩ ገቢረ ሰናይ፣ ኢንትሀከይ ገቢረ ሰናይ እስመ በዕድሜሁ ነዐርጎ። ወንድሞቼ መልካም ማድረግን ቸል አንበል። መልካም ማድረግ ዛሬ ላናየው እንችላለን፣ ዛሬ ላናገኘው እንችላለን። ያደረግነው መልካምነት ግን በጊዜው ጊዜ በምንፈልገው ሰዓት በሚያስፈልገን ጊዜ መልሶ ለራሳችን ይሰጠናል ይላል እና ቤተክርስቲያን ላይ የምንሰራው ስራ፣ በቤተክርስቲያን የምናለማው ልማት፣ ለቤተክርስቲያን የምንቆረቆረው መቆርቆር፣ ለቤተክርስቲያን የምንቆመው ኃላፊነት እንዲሁ በቀላሉ የሚታይ እንዳይመስለን አደራ ለማለት ነው። ሌላው ቤተክርስቲያን እንዳልኳችሁ እንዲሁ አሁን ዛሬ በሽታውም ይዞን ችግሩም ይዞን በየቤታችን ተደብቀን ያለን ብዙዎች አለ። መቼም ይሄ ለምን ተደበቅ የሚያስብል አይደለም፣ ግን ከቤት ተደብቀን መዳን አንችልም። ቤተክርስቲያን መጥተንም ደግሞ መሞት አንችልም። እግዚአብሔር ሲፈቅድ ነው ለሁሉም ነገር መጠንቀቅ ባለብን ተጠንቅቀን ከቤተክርስቲያን ግን መራቅ የለብንም። ቅዱስ ዮሐንስ አፈወርቅ ወንድሞቼ ከነፍስ ከስጋ ነፍስ እንደምትበልጥ ከቤታችንም ቤተክርስቲያን እንደምትበልጥ አታውቁምን? ይላል ቅዱስ ዮሐንስ አፈወርቅ። ከስጋችን ነፍሳችን እንደምትበልጥ፣ ምክንያቱም ነፍሳችን ዘላለማዊት ናት፣ ስጋችን ጊዜያዊ ነው። ነፍሳችን ሕያዊት ናት፣ ስጋችን ሟች ነው። ነፍሳችን አትፈርስም፣ ስጋችን ግን ፈራሽ ነው። ልክ እንደዚሁ ሁሉ ከዓለማዊ ቤታችን ለጊዜው ከምንኖርባት ቤታችን ይልቅ ዘላለማዊት የሆነች ቤተክርስቲያን ትበልጣለች ይላል። የምትበልጥ ከሆነ ለቤተ ክርስቲያን መሰጠት፣ ለክርስትናው ሕይወት መሞት፣ ኃላፊነት መውሰድ ከእኔ ምን ይጠበቃል ብሎ መስራት ይጠበቅብናልና ለቤተ ክርስቲያናችን እንደ አባቶቻችን ጸንተን ስራ ሰርተን የእግዚአብሔርን በረከት አግኝተን ከእሱ ጸጋና በረከት እንድናገኝ አምላካችን እግዚአብሔር ይፍቀድልን። ሁላችሁንም እንኳን ለዚህ ታላቅ ገዳም ለ123ኛ ዓመት የህንፃ ቤተክርስቲያን ምረቃ በዓል አደረሳችሁ እንላለን። ለቀጣዩ ዓመት እግዚአብሔር ቢያደርሰን ብንኖር ደግሞ ይሄ ክፉ በሽታ፣ ይህ ክፉ ደዌ፣ ይሄ አሳሪ ችግር ከኛ ቢወገድልን ይህን በዓል በያላችሁበት ከዚህ ዓመት በተሻለ መልክ የዚህን ዓለም ክፋት የዚህን ዓመት ክፋት አስበን በተሻለ እንድናከብርም ለሁላችንም እግዚአብሔር አምላክ ይፍቀድልን። ይቆየን።